ጤና ይስጥልን ክቡራትና ክቡራን የሐናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት መረጃ ጊዜ ከምታደምጧቸው መረጃዎች መካከል ዓለም አቀፍ ላይ እያነጋገረ ያለው የሩሲያና የዩክሬን ጦርነት በኢትዮጵያ ዘርፈ ብዙ ችግሮችን እንደሚያመጣ ተነገረ። ለመሆኑ ኢትዮጵያ በዩክሬንና በሩሲያ ጦርነት የምትጋፈጠው ምንድን ነው? ምን ምን ችግሮች ይገጥሙናል? መዘዙ ለኛ ምንድን ነው? እናደምጠዋለን። በሌላ በኩል ለሶስተኛ ቀን ጦርነቱ ቀጥሏል። የሩሲያና የዩክሬን ጦርነት በተመለከተ በርካታ አደገኛ የሆኑ አዳዲስ መረጃዎችም ወጥቷል። ከዚህ ከኑክሌር የጦር መሳሪያ ጋር በተያያዘ እንዲሁም በሩሲያ ላይ እየተጣሉ ያሉ ማዕቀቦች ጋር በተያያዘ ውጊያውን በተመለከተ የማስደምጣችሁ ይሆናል። በሌላ በኩል የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቀጣይ የህወሓት ቡድን ጥቃት ሊሰነዝርባቸው የሚችላቸውን አካባቢዎች ይፋ አድርጓል። ዶክተር ደብረጽዮን ገብረ ሚካኤል ኤርትራንና የአማራ ክልልን በተመለከተ ምን አሉ የሚለውን የማስደምጣችሁ ነው የሚሆነው። በርከት ያሉ መረጃዎችን በየሰዓታቱ ልዩነት እንዲደርሷችሁ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉ። ቤተሰብ ሆኑም። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያ ዛሬ ለሶስተኛ ቀን የቀጠለው የሩሲያና የዩክሬን ጦርነት በኢትዮጵያ ዘርፈ ብዙ ጉዳት እንደሚያመጣ ተሰማ። ሩሲያና ዩክሬን የዓለማችን የስንዴ ምርት 30% የሚሸፍኑ በመሆናቸው በተመሳሳይ ከ20 ሚሊዮን ሕዝብ በላይ በድርቅ፣ በጦርነትና በኮሮና ቫይረስ ተጽዕኖ ምክንያት አስቸኳይ የምግብ እርዳታ እንደሚፈልጉ በሀገራችን ኢትዮጵያ ላይ የሚፈጥረው ተጽዕኖ ቀላል እንደማይሆን ባለሙያዎች የገለጹ ሲሆን፣ በዚህም የእርሻ ኢኮኖሚስቱ ዶክተር ሽመልስ አራያ እንደሚገልጹት ከሆነ የጦርነት የኢትዮጵያን መንግስት ስንዴ ግብይት ብቻም የሚጎዳ ሳይሆንም በተለያዩ መንግስታዊ ያልሆኑ የእርዳታ ድርጅቶች በኢትዮጵያ ውስጥ ለተፈጠረው የሰብአዊ ቀውስ የሚሆን የስንዴ በመግዛት ላይ መሆናቸው ይታወቃል በማለት ያብራሩ ሲሆን፣ በጦርነቱ ምክንያት ደግሞ ሩሲያም ሆኑ ዩክሬን የቀደመ የስንዴ ምርታቸውን አይቀጥሉም። ይህም ከስንዴ ዋጋ መናር በተጨማሪ በኢትዮጵያ የሚኖረው የሰብአዊ ቀውስ ያከፈዋል ብሏል። ጦርነቱ ከዚህ በተጨማሪ በኢትዮጵያ በውጭ ንግድ ላይ ተጽዕኖ እንደሚኖረው ገልጾ ባለሙያው ሲያብራሩ ከኢትዮጵያ 40% የውጭ ኤክስፖርት ቡና እንደሆነ ተገልጾ ይህንንም ቡና ደግሞ ብዛት የምትገዛው ጀርመን ብትሆንም ጀርመን ቡናውን process ካደረገች በኋላ ቡናውን ሩሲያን ጨምሮ ለሌሎችም ሀገራት የምታቀርብ በመሆኑም በጦርነቱ ምክንያትም ሩሲያን ጨምሮ ሌሎችም ሀገራት በጦርነቱ የተነሳ የቡና አቅርቦት ፍላጎታቸው ከቀነሰ በተመሳሳይ ጀርመንም ወደ ሀገር ውስጥ የምታስገባው የቡና መጠን እንዲቀንስ ታደርጋለች። ይህም ኢትዮጵያን በእጅጉ ይጎዳታል ብሏል። በተጨማሪም ጤና የምግብ ዘይት ፓስታ አምራች የሆነው FMCG ኩባንያ ለምርቱ ግብዓት የሚሆንን ድፍድፍ ዘይት 100% የሚያመጣው ከዩክሬን መሆኑን ጠቅሰው ድርጅቱ ሲናገር ለጊዜው በመርከብ ያስመጣው ግብዓት ቢኖረውም ይሁንና ወደፊት ጦርነቱ በቀጣይ መፍትሄ እስከሚያገኝ ድረስ መጠበቅ እንደሚያስፈልግና መፍትሄ ለማግኘትም ካሁኑ ከደቡብ አፍሪካና አርጀንቲና አማራጭ አቅራቢዎችን በመፈለግ ላይ እንደሆነም አስታውቋል። የኩባንያው ዋና ስራ አስፈጻሚ አቶ አብርሃም መኮንን ሁለቱ በዚህ ጦርነት ውስጥ የገቡት ሀገራትም ከስንዴ በተጨማሪ በፓስታና መኮረኒ ምርቶች ላይ ከፍተኛ ተጽዕኖ እንደሚፈጥሩም ገልጿል። በሌላ በኩል የጦርነት በኢትዮጵያ የኮንስትራክሽን ዘርፍም ቀላል የማይባል ጉዳት የሚያመጣ ሲሆን ኢንዱስትሪው በአብዛኛው እንደ ግብዓትነት የሚጠቀማቸው ምርቶች ከዩክሬን የሚመጡ መሆናቸውን ተገልጿል። ከዚህም ባሻገር ባሳለፍነው የበጀት ዓመት ኢትዮጵያ ከውጭ ካስገባቻቸው ምርቶች 12.8 በመቶውን የምትሸፍነው ዩክሬን መሆኗንና በዚህም ከቱርክ በመቀጠል የኢትዮጵያን ሁለተኛው ቀዳሚ ሀገር ለመሆን መቻሏን የጠቆመው የብሔራዊ ባንክ መረጃ 3.8 በመቶውን የምትሸፍነው ሩሲያ እንደነበረች በዝርዝር አስረድቷል። በሌላ በኩል ጦርነቱ በኢኮኖሚ ዘርፍ እያስከተለ ካለው መጠነ ሰፊ ተጽዕኖ መካከል የነዳጅ ዋጋ ተጠቃሽ ሲሆን ወደ አውሮፓ በሚሄደው የሩሲያ የነዳጅ ቧንቧ ላይ የአውሮፓ ህብረትና አሜሪካ ማዕቀብ መጣላቸውን ተከትሎ የነዳጅ ዋጋ በአንድ በርሜል ከ105 ዶላር በላይ ተሻግሯል። በዚህም በጉዳዩ ዙሪያ ማብራሪያ የሰጡት የኢትዮጵያ ነዳጅ ድርጅት ዋና ስራ አስፈጻሚ አቶ ታደሰ አለማየሁ ምንም እንኳን ኢትዮጵያ ነዳጅ ከሩሲያ የማትገዛ ቢሆንም የዓለም አቀፍ ደረጃ የተፈጠረው የነዳጅ ትርምስ ጉዳት ሊያደርስ እንደሚችል ጠቁመው በአሁኑ ወቅትም በመካከለኛው ምስራቅ ያለውን የነዳጅ መጠን መጠነኛ በመሆኑ በርካታ ሀገራትን ከፍተኛ መጠን ያለው ነዳጅ በመግዛት በመጋዘናቸው ውስጥ በማስቀመጥ እየተሻሙ ይገኛሉ ብሏል።
ይሁንና ዋጋው ከዚህ በላይ ከማሻቀቡ በፊት ኢትዮጵያ ነዳጅ በዚህ መጠን ገዝቶ የማከማቸት አቅም የላትም ሲሉ ጉዳቱ የከፋ ሊሆን እንደሚችልም በርካታ የኢኮኖሚ ተንታኞችን በመግለጽ ላይ ናቸው። ይህ በእንዲህ እንዳለም ዛሬ ሶስተኛ ቀኑን ይዞ በቀጠለው የሩሲያና የዩክሬን ጦርነት በርካታ አደገኛ መረጃዎች መውጣታቸውን ቀጥሏል። ሩሲያ በጦርነቱ ምክንያት እያስተናገደችው የምትገኘውን የአሜሪካና የምዕራቡን ዓለም ውግዘትና ማዕቀብን በተመለከተ ጠንካራ የአጸፋ ምላሽ እንደምትሰጥ የገለጸች ሲሆን፣ በዚህም ዲፕሎማሲያዊ ግንኙነቷን ሙሉ በሙሉ ከምዕራቡ ዓለምና ከአሜሪካ ጋር እንደምታቋርጥ አስታውቃለች። ከዚህም ባሻገር አደገኛ የሆነውን የኒውክሌር የጦር መሳሪያንም ማምረቷን እንደምትቀጥል ያስጠነቀቀች ሲሆን፣ ከዚህ ቀደም አሜሪካና ሩሲያ የኒውክሌር የጦር መሳሪያዎችን ላለማምረትና ላለመጠቀም ገብተውበት የነበረውን ስምምነት እንደምታፈርሰው አስታውቃለች። በተመሳሳይ የአሜሪካ አስተዳደር ፕሬዝዳንት ጆ ባይደን የኒውክሌር ፖሊሲን በሚመለከት ይሄ የጦር መሳሪያ ጥቅም ላይ እንዳይውል የሚከለክለውን ሰነድ ለመፈረም በዝግጅት ባሉበት በአሁኑ ወቅትም የሩሲያና ዩክሬንን ጦርነት መቀስቀሱንና ሩሲያ ይህንኑ የጦር መሳሪያ ለመጠቀም መዛቷን ውሳኔያቸውን ሊያስቀይራቸው እንደሚችል፣ ይሄም ጦርነቱን ወደ ከፋ ደረጃ ሊያደርሰው እንደሚችልም ባለሙያዎች ተናግሯል። በዚህም አሜሪካ፣ ካናዳ፣ ብሪታንያና አውሮፓ በሩሲያ ባንኮች እንዲሁም ባለስልጣናት ላይ እየጣሉት ከሚገኘው ማዕቀብን በመቀጠል በትላንትናው ዕለት አመሻሹንም እንዳስታወቁት ሩሲያን ከስዊፍት ዓለም አቀፍ የክፍያ የባንክ ስርዓት ማገዳቸውን ያስታወቁ ሲሆን፣ ከዚህም በተጨማሪ የሩሲያ ሴንትራል ባንክ ላይ ቀጣይነት ያለው ማዕቀብ እንደሚኖራቸውና ሩሲያ በዩክሬን ላይ የጀመረችውን ውጊያ ጦርነት ብቻም ሳይሆን የፕሬዝዳንት ፑቲንን ትልቁ ስህተት እንደሆነ ለማሳየት ያስችለናል ሲሉ ዝተዋል። ይህ ሁሉ ማዕቀብ ግን የሩሲያን ወታደራዊ እርምጃ ሊያስቆመው አልቻለም። ዛሬም በቀጠለው ጦርነት የሩሲያ ወታደሮች በርካታ አካባቢዎችን እየተቆጣጠሩ ወደፊት ከመሄድ ያስቆማቸው አንድም ኃይል የለም። የሩሲያ የቀጥታ ኢንቨስትመንት ፈንድን ጨምሮ በሀገሪቱ ኢኮኖሚ ላይ ተጽዕኖ የሚያደርሱ ማዕቀቦችን ከአሜሪካና ከኔቶ አባል ሀገራት እንዲሁም ከተለያዩ አቅጣጫዎች እያስተናገደች የምትገኘው ሩሲያ ማዕቀቦቹ የዲፕሎማሲያዊ ግንኙነቶቻችንን እንድንፈትሽ የሚያደርጉ ናቸው ስትል በጽኑ አስጠንቅቃ፣ የሩሲያ የደህንነት ምክር ቤትም ምክትል ኃላፊ የሆኑት ዲሚትሪ ሜድቬዴቭ ማዕቀቦቻችሁ ሩሲያን ከምዕራባውያን ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት ለአንዴና ለመጨረሻ ጊዜ እንድትቋጨውና እንድታቋርጠው የሚያደርጋት ነው ብሏል። በጦር ሜዳ ባይኖኩላሮችና በጥይት ኢላማዎች እንተያያለን ሲሉ አስጠንቅቋል። ከዚህ ባለፈ የፈረንሳይ ባህር ኃይሎች በእንግሊዝ ካናል የሩሲያን ባንዲራ በመያዝ ይጓዝ የነበረን አንድ መርከብ ለፍተሻ በሚል ማስቆማቸው የተሰማ ሲሆን፣ ይህ መሰል ድርጊት በሩሲያ መርከብ ላይ ሲፈጸም የመጀመሪያ እንደሆነ ተጠቁሟል። በተያያዘ መረጃ ስድስት የጦር ጀልባዎች በሩሲያ አንድ የጦር መርከብ ላይ ጥቃት ለመፈጸም የሞከሩ ሲሆን፣ የሩሲያ የጦር መርከብን በወሰደው የአጸፋ እርምጃ ስድስቱንም የዩክሬን ተዋጊ ጀልባዎችን ከጥቅም ውጪ እንዳደረጋቸው በይፋ ገልጿል። ጦርነቱ በመሳሪያ ብቻ እንዳልሆነ እየተገለጸ ሲሆን፣ የሳይበር ጥቃቶችን ተበራርቶ በመቀጠላቸው ተዘግቧል። ጦርነቱ በየዕለቱ እየከፋና እየተባባሰ ሲሆን፣ እስካሁን የኔቶ አባል ሀገራትም ሆኑ አሜሪካ የጦር መሳሪያ ድጋፋቸውን ለዩክሬን ከመላክ ውጪ በጦርነቱ እጃቸውን እንደማያስገቡ በመግለጽ ዳር ሆኖ ተመልካች ሆነዋል። ዩክሬንም በጉዳዩ እያዘነች በየዕለቱ በርካታ አካባቢዎቿን በሩሲያ ተዋጊ ኃይሎች በቁጥጥር ስር እያዋሉ በርካታ ኃይሎቿን እየተደመሰሱ ይገኛሉ። ፕሬዝዳንቷ ቮሎዲሚር ዘለንስኪ ዛሬም ድረስ እጅ አልሰጥም በሚል መሃል ከተማ በመሆን ህዝቡን እያዋጉ ይገኛሉ። በሌላ መረጃም በኢትዮጵያ የህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት የሽብር ቡድን በቀጣይ የጥፋት አጀንዳውን በአማራና በኤርትራ እንደሚያደርግ በይፋ ያስታወቀ ሲሆን፣ የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በድጋሜ የእኛ ጠላቶች የአማራ ክልልና ኤርትራዎች ናቸው ሲሉ ሁለቱም መመታት አለባቸው በማለት ያስታወቁ ሲሆን፣ በቀጣይ የሽብር ቡድኑ እቅድ በአማራ ክልልና በኤርትራ ላይ ማነጣጠሩን በይፋ አስታውቋል። ከዚህ ቀደም ከፌዴራል መንግስቱ ጋር በሶስተኛ አካል አማካኝነት ውይይት እየተደረገ እንደሚገኝ ከማስታወቅም ባለፈ ከቀናት በፊት በኬንያ እየተደረገ ያለው ድርድር መስመር መያዙን የጠቆሙት የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በጉዳዩ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት እስካሁን ድረስ ከሽብር ቡድኑ ጋር ምንም አይነት ድርድር አላደረግንም የሚል ምላሽ ከተሰጠ በኋላ አሁንም ዳግም ጠላታችን የአማራ ህዝብና ኤርትራ ናቸው፣ ሁለቱን በአፋጣኝ መመታት አለባቸው ሲሉም የአማራን ልሂቃን ከአምባገነኑ የኢሳያስ አፈወርቂ መንግስት ጋር በመተባበር ያሳዩት ተግባር ባንዳነታቸውን ያጋለጠ ነው የሚል ትችት መሰንዘራቸውን የተገለጸው። የሀገሪቱ ነጻነትም ለአምባገነኑ አስተዳደር አሳልፈው የሰጡት የፖለቲካ ኃይሎች ለዚህ ጣልቃ ገብነት ዋነኛ ተጠያቂዎች ናቸው ያሉት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤልም እኛ የህወሓት አባላት ሙሉ በሙሉ ነፃ መውጣት እስክንችል ድረስ የአምባገነኑን የኢሳያስ መንግስትና ባንዳ ሲሉ ከገለጹት የአማራ ክልል ህዝብ ጋር የሚደረገውን ትግል አጠናክረን እንቀጥላለን ብሏል። የአማራ ሊቃን ከኢሳያስ መንግስት ጋር በመሆን በትግራይ ክልል እየፈጸሙት ካለው ወረራና ከበባ ባልተናነሰ አምባገነኑ ፕሬዝዳንት ኢሳያስም በሀገሪቱ የተለያዩ አካባቢዎች እንዳሻው ፈላጭ ቆራጭ ሆኗል በማለት አነጋጋሪ አስተያየታቸውን ሰጥተዋል። ላለፉት ሺህ ዓመታትም ነፃነቷን አስከብራ የቆየች ሀገሪቷ ለውጭ ኃይሎች ተላልፋ ተሰጥታለች በማለት የሚገልጹት ዶክተር ደብረጽዮን ገብረ ሚካኤል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ የውስጥ ጉዳይ ፈላጭ ቆራጭ እስከ መሆን ደርሷል ሲሉ ትላንትና ሲሉትን የነበሩን ዛሬም ደግሞ አስተያየታቸውን ሰጥቷል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በኤርትራ ይሄ ነው የሚባል ስራ አልሰራም የሚሉት ዶክተር ደብረጽዮን ገብረ ሚካኤል የባንዲራ ፍቅር አለኝም በሚል ማታለል ሀገሪቱን ለውጭ ኃይሎች አሳልፈው የመስጠትና ተባባሪዎቹ የሆኑትንም ልሂቃኑን ተመሳሳይ ባህሪ አላቸው በሚል ከፍተኛ ትችትና ተቃውሞ አሰምተዋል። ዶክተር ደብረጽዮን ገብረ ሚካኤል በቀጣይ ቡድናቸው የህወሓት የሽብር ቡድን በቀጣይ ወደ አማራ ክልልና ወደ ኤርትራ ትንኮሳና ጥቃት እንደሚፈጽም ገልጿል። ይህ በእንዲህ እንዳለ በአፋር ክልል ውጊያ የከፈተው የህወሓት ቡድን በርካታ ኃይሉ እንደተደመሰሰ ከአፋር ግንባር የወጣው መረጃ የተሰማ ሲሆን የአፋር ኃይሎች ዋናውን የኢትዮ ጅቡቲን የንግድ መስመር ሙሉ በሙሉ ተቆጣጥረው አሸባሪው የህወሓት ቡድን በዚህ መስመር ያደርገው የነበረውን ጉዞ ገጥተውታል። የህወሓት ቡድን ቀጣይ ኢላማውን ማሳወቁን አስመልክቶ እስካሁን ከኤርትራም ሆነ ከኢትዮጵያ ፌዴራል መንግስት በኩል ምንም የተሰጠ ምላሽ የለም። የተከበራችሁ የአናን አዲስ ዩቲዩብ ቻናል ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።